ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ አብራችሁን ቆይታ እያደረጋችሁ ስላለ እጅግ አድርጌ ከልብ አመሰግናለሁ። በሌላኛው የመረጃ ቀን የፕሮግራም ጊዜ ተገናኝተናል። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የተከበራችሁ የፖድካስቱ ቤተሰቦች፣ ፖድካስቱን like እያደረጋችሁ ላልደረሳቸው እንዲደርስ subscribe፣ share እያደረጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ከልብ አመሰግናለሁ። ዛሬ የማርፈው ትናንትና ከሰዓት በኋላ አካባቢ ስለወጣው መረጃና ከዛ መረጃ ቀጥሎ ስለሚመጣው የሚጠበቀው ነገር ነው። ይሄ መረጃ ብዙዎች የአርሰናል ደጋፊዎች ያስተዋሉት ይመስለኛል። ካይ ሃቨርትስ ተጎድቷል። የካይ ሃቨርትስ ጉዳት እስካሁን ምን ያክል ከባድ ነው አይደለም የሚለው ነገር አርሰናል እግር ኳስ ክለብ በይፋ የገለጸው ነገር የለም። የፊታችን ሳምንት በፕሪሚየር ሊጉ ሁለተኛው ጨዋታ ከሊድስ ዩናይትድ ጋር ያደርጋል አርሰናል። ከዛ በፊት መግለጫ ይሰጣል አሰልጣኝ ሚኬል አርቴታ። ይሄ መግለጫ ትኩረት ሊያደርግበት ከሚችልባቸው ነጥቦች መካከል ምናልባትም የመገናኛ ብዙሃኖቹ focus ሊያደርጉበት ይችላል ተብሎ ከሚጠበቁት ነጥቦች መካከል አንዱ የካይ ሃቨርትስ ጉዳትና ከሱ ጉዳት በኋላ አርሰናል ሊያደርገው ስለሚችለው ነገር ይሆናል። ሃቨርትስ እንደምታውቁት ባሳለፍነው የውድድር ዓመትም ረዥም ጊዜ በጉዳት ምክንያት ከአርሰናል ጋር አልነበረም። ይሄ የካይ ሃቨርትስ ጉዳት አርሰናልን በደንብ ነው የጎዳው። በተለይ በማጥቃት የመጨረሻው ጥራት፣ በአርሰናል transition፣ በአርሰናል የቡድን የሚፈልገው ትክክለኛው የማጥቃት ባህሪ ያለው ስል ተጫዋች እጥረት በግልጽ ነበር የታየው። የሚኬል ሜሪኖን ወደ አጥቂነት ቦታ የቀየረው ጉዳት ነበር ያ ጉዳት። ምክንያቱም ምንም አማራጭ ስላልነበረ፣ አርሰናል ማጥቃቱ የተቆረጠበት ቡድን ስለነበረ የ makeshift ኡን በመጠቀም ይህን makeshift በማሳደግ ሜሪኖ ትክክለኛው የ9 ቁጥር ተጫዋች ሳይሆን በ9 ቁጥር ቦታ ላይ እንዲሰለፍ ተደርጎ ትልቅ ጨዋታዎችን እንዲያሸንፉ ረድቷቸዋል። ግን ያ በቂ አልነበረም። ዘንድሮ ደግሞ season ኡ ከመጀመሩ በፊት alarm ኡ ጮኋል። ይሄ alarm መጮህ ግን ለሚኬል አርቴታ የሚሰጠው ካሳለፍነው የውድድር ዓመት የሚማርበት አንድ ነጥብ ይኖራል። ስለዚህ ጉዳይ በስፋት የምነግራችሁ ነገር ይኖራል። አብራችሁን ቆይታ እንድታደርጉ ከወዲሁ እንጋብዛለን። ከዚህ ከጉዳቱ ጋር በተገናኘ ግን በድብቅ አርሰናል ከአንድ ተጫዋች ጋር እንደተስማማ አብሮ ዜናው ወጥቷል። ይሄ ተጫዋች ኤቤሬቺ ኤዜ ነው። ከኤብሪች ኤዜ ጋር ቶትናም ሆትስፐርስ deal እያደረገ ነው። ቶትናሞች ይህን ተጫዋች ለማዘዋወር ሁሉንም ነገር ጨርሰዋል የሚል ዜና አለ። ነገር ግን ስምምነቱን አርሰናሎች ጨርሰውታል ተብሏል። አሁን ደግሞ ይበልጥ ስምምነቱን ገፍተው እንዲሄዱበት የሚያደርግ ሌላ ጫና ተፈጥሯል። ስለዚህም ጉዳይ የምንመለከት ይሆናል። ጥሩ ጊዜ እንዲሆንላችሁ ከወዲሁ እመኛለሁ። በርካቶች እየተሳተፋችሁ ሀሳብ አስተያየቶችን እየሰጣችሁኝ ስለሆነ እጅግ አድርጌ ከልብ ነው የማመሰግነው። ለፖድካስቱ አዲስ ከሆናችሁ subscribe አድርጉ፣ share አድርጉ፣ ደግሞ ለሌሎች ሰዎች share አድርጉ። Like እያደረጋችሁም ለሌሎች ላልደረሳቸው እንዲደርስ እገዛ እንድታደርጉ ከወዲሁ ጋብዛችኋለሁ። የአሌክዛንደር አይዛክ እና ሌሎች ዝውውሮች አሁንም እልባት አላገኙም በነገራችን ላይ። ነገር ግን ከነዛ ሀሳቦች ጋር በተያያዙ የሚቀርቡ point ኦች ይኖራሉ። አድማጮችም ሀሳብ አስተያየቶችን እየሰጣችሁኝ ስለሆነ ከልብ አመሰግናለሁ። መዝሙር አየለ እሱ ያደረገው እንደ ሌሎች ተጫዋቾች ነው፣ ምንም አይገርምም። ሲዋሹ የነበሩት እነሱ ነበሩ። እሱ እውነቱን ነው ያወጣው። ምን ያጋንናሉ? ሮናልዶ፣ ሜሲም፣ ሱዋሬዝም፣ ኔይማርም እንዲሁ ሌሎች እንኳን ከሱ ከትልልቅ ክለቦች እነሱ ከትልልቅ ክለቦች ለቀዋል። በጣም አካበዱ። የ80 ሚሊዮን ፓውንድ ተጫዋች 150 ሚሊዮን እያሉ ይቀልዳሉ፣ ይቀላብዳሉ ብሏል። እንግዲህ ኒውካስል ዩናይትዶችን በተመለከተ ነው እንግዲህ ይህን ሀሳብ መዝሙር አየለ ሀሳቡን የሰጠው። ግዛው ጠበቃ መኩ በእውነት ሚዛናዊ የሆነና በጥልቀት ሳይንዛዛ የምታቀርባቸው ስፖርታዊ ትንታኔዎች ቀጥልበት። ምን መቅረብ አለበት ብለህ ወቅታዊ ናቸው ብለህ ስራዎች የምታቀርብበት ሁኔታ ጥሩ ነው፣ ቀጥል ብሏል። መዝሙር ግዛው sorry፣ ከልብ አመሰግናለሁ። ሌሎቻችሁም እንዲሁ ሰፋ ያሉ ሀሳቦችን እያነሳችሁ አስተያየቶችን እየሰጣችሁኝ ስላለ እጅግ አድርጌ ከልብ ነው የማመሰግነው። ይልቃል ተረፈ ሞኬ በርታልን፣ በጣም ጥሩ ትንታኔ ነው እየሰጠን ያለው ብሏል። አኑቲ ከድር እንዲሁ ሞኬ my number one ብሏል። ከልብ አመሰግናለሁ ለሰጠኝ አስተያየት። ብሩክ ሰይፉ ሰላም ሞኬ፣ እንዴት አደርሽ? እንኳን ደህና መጣህ ብሏል። ሞኬ በነገር ላይ ዛሬ አንድ ጥያቄ ነበረኝ፣ ይቅርታ ግን ሰሞኑን ጥያቄ አብዝቻለሁ። የስፖርት ዞን ዓመታዊ ሽልማት መሰጠት አቆመ እንዴ? ከአንድ ወዳጄ ጋር ትንሽ ክርክር ገጥመን ነበረ ብሏል። አልቆምም። የስፖርት ዞን ዓመታዊ ሽልማት በአንዳንድ ቴክኒካዊ የሆኑ ጉዳዮች ነው እንግዲህ የቆሙት። እነኚህ ሽልማቶች የተለያዩ ዘርፎች ስላለው ነው። ሽልማቶቹን ወደፊት እናሳውቃለን። በነገራችን ላይ ከዛ ውጭ ግን በመኳንንት በሬ ፖድካስት በነገራችን ላይ አቆመ ነው የነበረውን የእንግሊዝ ፕሪሚየር ሊግ የጨዋታ የቀጥታ ስርጭት እንጀምራለን። እንደምታስታውሱት ከቀዳሚዎቹ የጨዋታ የቀጥታ ስርጭት አስተላላፊዎች መካከል ስፖርት ዞን ይገኝበት ነበረ። ይህንን 27፣ 28፣ 29፣ 2010፣ 2011፣ 12 ድረስ አስተላልፈናል። ነገር ግን DStv ከመጣ በኋላ የሀገር ውስጥ ስፖርቶች ላይ ትኩረት አድርገን ስለነበረ ጨዋታ ማስተላለፍ የእንግሊዝ ፕሪሚየር ሊግ ጨዋታዎችን አላስተላለፍንም ነበረ። አሁን ግን የእንግሊዝ ፕሪሚየር ሊግ ጨዋታ የምናስተላልፍበትን ስቱዲዮ ገንብተን ጨርሰናል። ጨዋታዎች በጥራት ይተላለፋሉ ማለት ነው። የተከበራችሁ አድማጮች፣ ተከታታዮች እንዲሁም የኢትዮጵያ ፕሪሚየር ሊግ ጨዋታዎችና ሌሎች ጨዋታዎችም የሚቀር አይኖርም። የቀጥታ ስርጭት ሽፋኖች ይኖራሉ። Crew ዎች ተዘጋጅተዋል። እነኚህ crew ዎች ወይም ደግሞ የጨዋታ አስተላላፊ ቡድን በየጊዜው ጨዋታዎችን በጥራት፣ በጥሩ ትንታኔ፣ በጥሩ እውቀት ወደ እናንተ የሚያደርስ መሆኑን ከወዲሁ እንገልጻለን። ቅዳሜና እሁድ ይሄን update እናደርጋችኋለን። ከልብ እናመሰግናለን። በቀጥታ ወደ ፕሮግራሙ ልግባ። እንግዲህ የጨዋታዎች ሁሉ ትልቁ ሀሳብ የሚሆነው ተጫዋቾችን በየጨዋታዎቹ ጥሩ የሆነ የአካል ብቃት፣ የሰውነት ዝግጅት፣ የአእምሮ ዝግጅት ላይ ሆነው እንዲገኙ ማድረግ ነው። አሰልጣኞች አብዛኛውን ጊዜ የሚቸገሩበትም point ያ ነው። ምክንያቱም ተጫዋቾች በጉዳት ምክንያት ወይም ደግሞ ተጫዋቾች በአካል ብቃት ችግር ምክንያት ሲቸገሩ እንመለከታለን። ይሄ የተጫዋቾች የአካል ብቃት ችግር የቡድኖችን የታክቲክ adjustment ም ያበላሸዋል። ብዙ አሰልጣኞች ትልቁ ፈተናቸው ምንድን ነው? ሲሰሩት የነበረው ቡድን በተጫዋቾች ጉዳት ምክንያት ይበተንባቸዋል። ማጥቃቱ፣ መከላከሉ፣ የአማካኝ ክፍሉ depth ኡ ጥልቀት በብዙ መንገድ በእነኚህ ተጫዋቾች እጥረት ምክንያት ይፈተናል። ባለፉት 3 ዓመታት ከነበሩት የአርሰናል እድገቶች ውስጥ፣ በተለይ ባለፉት 2 ዓመታት ከነበሩት የአርሰናል ትልቅ እድገቶች ውስጥ አንዱ ትልቁ ለውጥ የሚባለው የካይ ሃቨርትስ ሚና ነው። ሃቨርትስ እንደምታውቁት ከቼልሲ ሲመጣ ብዙዎቹ ምን አይቶ ነው ሚኬል አርቴታ ይህን ተጫዋች ወደ አርሰናል ያመጣው? ቼልሲ የማይፈልጋቸውን ተጫዋቾች የመሰብሰብ ፍላጎት ካልሆነ በስተቀር ይሄ ተጫዋች ወደ አርሰናል መምጣቱ ምን የሚሰጠው ጥቅም ይኖራል የሚል ተደጋጋሚ ሀሳቦች ይነሱ ነበር። ነገር ግን ይሄ ተጫዋች ወደ አርሰናል ከመጣ በኋላ በቼልሲ ያላደረጋቸውን ብዙ ነገሮች አድርጓል። በ season ከፍተኛ ጎል ማስቆጠር ችሏል። ወደ እንግሊዝ ፕሪሚየር ሊግ ከመጣ በኋላ በ season ከፍተኛ assist የሚሆኑ ኳሶችን ማድረስ ችሏል። በ season በ final third touch ወይም ደግሞ በመጨረሻው የሜዳ ክፍል ንክኪ ኳሶችን በማሳደግ የተለወጠበትን ዓመት አሳልፏል። በተለይ በ2023 24 የውድድር ዓመት እንደ ካይ ሃቨርትስ በቁጥር በጣም ያደገ፣ አርሰናልን በከፍተኛ ደረጃ የጠቀመ ተጫዋች የለም። በእኛ 2016 የውድድር ዓመት ማለት ነው። ይሄ የመጣው እንግዲህ ከአሰልጣኙ የጨዋታ ታክቲክ ጋር በተያያዘ እድገት ነው። እንደምታስታውሱት ካይ ሃቨርትስን ሲያመጣው በትክክለኛው የጨዋታ ሚናው ውስጥ ከማሰለፍ ባለፈ በአማካኞችና በአጥቂዎች መካከል የሚኖር like fixed glue ሆኖ ነበር የሚያገለግለው። ይህም ማለት ጠጋኙ የሆነ የሚያጣብቀው የፊቱንና የአማካኙን እንቅስቃሴ የሚያያይዘው ተጫዋች የሆነበት ሁለት ነገሮች ስላሉት ነው። በእግሩ ኳስ በእርጋታ መጫወት ይችላል። ቀጥተኛ ኳሶችን በሰውነቱ አብርዶ አውርዶ ሁለተኛ ኳስ ቡድኑ እንዲጫወት ያደርገዋል። ይህን ሁለቱን ነገር ማድረግ ይችላል። በዚህም ሚናው ሚዲያዎች በትንታኔ 8.5 ሚና በሚል ሰጠውት ነበር። 8.5 እንደምታውቁት በአጥቂዎችና በአማካኞች መካከል አጥቂ ያልሆነ አማካኝ ያልሆነ ነገር ግን ሁለቱን የሚያገናኝ፣ 8 ቁጥር ያልሆነ 9 ቁጥር ያልሆነ ነገር ግን በሁለቱ የጨዋታ ሀሳቦች ውስጥ ቆይቶ የሁለቱን የጨዋታ ሀሳቦች የሚያሳድግ ነው። ያልታዩ እንቅስቃሴዎችን ማየት፣ ማደግ የሚገባቸውን እንቅስቃሴዎች እንዲያድጉ ማድረግ፣ premature movement ኦች ይበልጥ matured እንዲሆኑ ወይም ደግሞ ያልበሰሉ እንቅስቃሴዎች የበሰሉ እንቅስቃሴዎች እንዲሆኑ ቀጥተኛ ተሳታፊ መሆን፣ ቀጥተኛ ባልሆኑ እንቅስቃሴዎች ውስጥ ደግሞ እንቅስቃሴዎቹ የሞቱ እንቅስቃሴዎች ከሆኑ ሕይወት ያላቸው እንቅስቃሴዎች እንዲሆኑ መሳተፍ፣ በመከላከል duel ደግሞ እየሄደ በተደጋጋሚ እንቅስቃሴዎችን በጋራ ወይም ደግሞ በተናጠል እንዲቋረጡ የማድረግ ስራዎችን ይሰራ ነበር ካይ ሃቨርትዝ። በዚህ የውድድር ዓመት ደግሞ ለየት የሚያደርገው አንዱ ትልቁ ነገር ሰውነቱ ገዝፎ ነው የመጣው። ካይ ሃቨርትዝ የአካል ብቃት ችግር እንደነበረበት፣ በተለይ ቶሎ ቶሎ ይጎዳል፣ ቶሎ ቶሎ ለጫናዎች ራሱን ያጋለጠ ተጫዋች ስለሆነ አርሰናል በሚፈልግበት ጊዜ ይህን ተጫዋች እየተቸገረ ስለሆነ ተጫዋቹ የአካል ብቃት ችግር አለበት፣ በተለይ የአካል ጥንካሬ ችግር አለበት በሚል ከፍተኛ ትችቶች ሲሰነዘሩበት ነበር። ይሄ የአካል ችግር አለበት የተባለው ሰው ክረምት ወር ላይ ግን body builder መስሎ ነበር የመጣው። ጡንቻ ፈርጥሞ የእግርና የእጁ ቅርጽ ልዩነት ከአምናና ከካቻምና በከፍተኛ ሁኔታ አድጎ ነበር የመጣው። ይሄ ለሚኬል አርቴታ ጂም ውስጥ የከረመው ተጫዋች በ season ኡ ውስጥ ከዚህ በፊት ያጋጥመው የነበረውን ጉዳት እንዳያጋጥም የሚያግዘውን ነገር ይዞ እንደመጣ ተነግሮ ነበር። ነገር ግን ያ አልሆነም። ካይ ሃቨርትዝ በልምምድ ሜዳ ከማንቸስተር ዩናይትዱና ከአርሰናሉ ጨዋታ ከ3 ቀን በኋላ በነበረው የልምምድ ጊዜ ከባድ ጉዳት አስተናግዷል። የአርሰናል የሕክምና ባለሙያዎች እስካሁን ድረስ ምን ያክል ጊዜ ይሄ ተጫዋች ከሜዳ እንደሚርቅ አላወቁም። ምናልባት ነገ ከጨዋታ በፊት የ pre-match የ press conference ስለሚኖር በ pre-match press conference አሰልጣኝ ሚኬል አርቴታ ምን ያክል ይሄ ተጫዋች ከሜዳ እንደሚርቅ፣ እንደገና ከተጫዋቹ ጉዳት በኋላ ባሉት የተጫዋቾች recruitment ወይም ደግሞ ምልመላ ላይ የሚኖረውን አዲስ ይዘት የሚያሳውቅ ይሆናል። ይሄ ሁኔታ እንግዲህ አምና በ season ኡ አጋማሽ ላይ መፈጠሩ አርሰናሎችን አማራጭ አልባ አድርጓቸዋል። በዘንድሮ የውድድር ዓመት ግን አርሰናል ቀድሞ ነው ችግሮችን እያንኳኳ እነዛን ችግሮች መልስ እየሰጠ የሚገኘው። በተለይ የ squad depth በዚህ season አርሰናል ከዚህ በፊት ይቸገርባቸው እንደነበሩት የ squad depth ችግርን የችግር አንዱ አካል አድርገው ይዘው መቀጠል አይፈልጉም። ምክንያቱም በየትኛውም ቦታ የሚገኙ ተጫዋቾች በየትኛውም ቦታ ውስጥ አማራጮች ሆነው እንዲያገለግሉ ነው የሚፈልገው። ይሄ ማለት እያንዳንዱ ተጫዋች ከእንቅስቃሴው ጋር አብሮ መሄድ የሚችል ጥራት ያለው ተጫዋች ሆኖ season ኡን መጀመር ይፈልጋል። Season ኡ ረዥም እንደመሆኑ መጠን ይህንን season የተሻለ ተፎካካሪ ሆኖ ለማጠናቀቅ በእያንዳንዱ ቦታ በትንሹ ሁለት በዛ ቢል ሶስት የተጫዋቾች quality ይዞ መሄድ በጣም አስፈላጊ እንደሆነ ቤርታ ይናገራሉ። በነገራችን ላይ ይህንን ስትራቴጂ ከአርሰናል ቦርድ ጋር የአርሰናልን ቦርድ በማሳመን የአርሰናል ቦርድ እየሄደበት ያለውን ነገር ከዚህ በፊት በነበሩት አቅጣጫዎች መሄድ እንደሌለበት በማስረዳት የተጫዋች ግዢዎች ላይ አርሰናል ጨካኝ እንዲሆን ያደረጉት ሰው እኚህ ናቸው። ከዚህ በፊት አርሰናል በዚህ አይነት መንገድ ተጫዋቾችን አስፈርሞ እነኚህን ተጫዋቾች የቡድኑ አባል አላደረገም። ዘንድሮ ያስፈረማቸው ተጫዋቾች በእያንዳንዱ ቦታ ላይ ያለው ሚና በድርብ ሚና፣ ምክንያቱም በአራት የዋንጫ ጨዋታዎች ላይ የሚሳተፍ ቡድን ከሆነ በአራቱም የዋንጫ ጨዋታዎች ላይ የሚሳተፍ ቡድን የ squad depth basic ነገር እንደሆነ አስረድተዋል። ይሄንን በቻምፒየንስ ሊግ፣ በእንግሊዝ ፕሪሚየር ሊግ፣ በኤፍኤ ካፕ፣ በሊግ ካፕ ጨዋታዎች ላይ አርሰናል ጠንካራ ተፎካካሪ ሆኖ እንዲሄድ የተጫዋቾች የጨዋታ መደራረብ የተጫዋቾችን performance በቀጥታ እንደሚጎዳ ስለሚታወቅ የኚህ ሰው ሚና ከፍተኛ ሆኖ ዝውውሮችን እያከናወኑ ይገኛሉ። ስለዚህ የካይ ሃቨርትዝ ጉዳት ሌላ ተጫዋች እንዲመጣ በር የሚከፍት ጉዳት እንደሚሆን ግልጽ ነው። ምክንያቱም አርሰናል ከዚህ በፊት ካጋጠሙት ችግሮች፣ ፈተናዎች፣ ጫናዎች በከፍተኛ ንቃት የተማረበት season ነው ያሳለፍነው የውድድር ዓመት። ይህንን season በምን መንገድ ነው መጀመር ያለብን? እንዴት ነው ይህንን season ማስተካከል ያለብን? እንዴት ነው ከዚህ season ችግር ቀድመን መውጣት ያለብን የሚለውን ቀድሞ እየሰራ ያለ ቡድን ይመስላል። እና ትናንትና የካይ ሃቨርትዝ ጉዳት በተሰማ ሰዓት፣ የተከበራችሁ የፖድካስቱ ቤተሰቦች፣ አርሰናል በድብቁ ከኤብሪች ኤዜ ጋር የገባውን ስምምነት ለመፈጸም የሚያስችል ሌላ ምክንያት እንደሆነ ተጽፏል። እንዳውም ዜናው ምንድን ነው የሚለው? "The summer meeting with key Arsenal duo which convinced ኤቤሬቺ ኤዜ to join the Gunners" ነው የሚለው። ይሄ case ምንድን ነው? እስኪ እንመልከተው። ሁኔታው የጀመረው በተለይ ቶትንሃም ገፍቶ ኤቤሬቺ ኤዜን ለማስፈረም ፍላጎት ያሳደረ ጊዜ ነው። ይሄ ተጫዋች ክሪስታል ፓላስ ያስቀምጠውን የውል ማፍረሻ የሚከፍል ከተገኘ መሄድ ይችላል የሚል አቋም ነበረ። ከዚህም አቋም በኋላ ቶትናሞች ከኤብሪች ኤዜና ከክለቡ ቶትናም ሆትስፐርስ ጋር in principle በመርህ ደረጃ ተስማምተዋል። በመርህ ደረጃ የተስማሙት እነኚህ ሁለቱ አካላት ግን ረቡዕ ዕለት የአርሰናል እግር ኳስ ክለብ አሰልጣኝ ሚኬል አርቴታና ቤርታ ተጫዋች ኤቤሬቺ ኤዜን አናግረውታል። ያናገሩት ደግሞ አርሰናል በሱ ዙሪያ ላይ ያሰበው ፕሮጀክት ትልቅ እንደሆነ፣ ወደ አርሰናል ቢመጣ የተሻለ፣ የተሳካ፣ ያደገ ነገር እንደሚያገኝ፣ የገንዘብ ብቻ ሳይሆን ለእግር ኳስ professional ሕይወቱ ትልቅ ነገር ሊሰጠው የሚችል ፕሮጀክት እንዳዘጋጁ አግባብተውታል። ይሄ የኤቤሬቺ ኤዜ፣ የቤርታና የአርቴታ meeting ኤቤሬቺ ኤዜን ልቡን አሸፍቶታል። እንደምታውቁት ቶትናም ሆትስፐርስ ለመግባት ሁሉን ነገር ጨርሶ ነበር። ይሄ ዜና ኤቤሬቺ ኤዜ ለቶትናም ሆትስፐርስ ፈረመ የሚለው ብቻ ነበር የሚጠበቀው። እንዳውም በኮሚኒቲ ሺልዱ ጨዋታ ወቅት እያጨበጨበ ሲወጣ ጭብጨባው የተለየ ነገር ነበረው የሚል ፕሮግራም ሰርቼላችሁ እንደነበረ ይታወሳል። ሰኞ ዕለት በነበረው production ማለት ነው። ያ ከቶትናም ሆትስፐርስ ጋር የገባው ክለቡም እሱም የገቡት ስምምነት ማሳያ ነው። ተጫዋቹን ለመውሰድ ቶትናም ሆትስፐርሶች የሄዱበት ርቀት ያክል ሄደው ተጫዋቹን ለማስፈረም ሁሉ ነገር ጨርሰዋል። ነገር ግን በመሃል የአውሮፓ የተጫዋቾች የዝውውር ወሳኙ ሰው፣ የዝውውሩ ፖለቲካ የገባቸው፣ የዝውውር methodology ያቸው ተጫዋቾችን ከእናት ክለቦቻቸው አውጥቶ ወደ ሌላኛው ክለብ እንዲመጡ ምክንያት የሚሆኑት አሳማኝ አንደበት ያላቸው አንድሬ ቤርታ ግን እጃቸውን ካስገቡበት በኋላ የቶትንሃም የዝውውር ጉዳይ መደፍረስ ጀመረ። ጥርት ያለው የሚታየው የነበረው ጉዳይ ደፈረሰ። አሁን ደግሞ ትናንትና የካይ ሃቨርትዝን ጉዳት ተከትሎ ደግሞ አርሰናል የጎደለውን ቦታ ለማስተካከል የግድ ኤቤሬቺ ኤዜን ማስፈረም መሰረታዊ የሆነው የዝውውር እቅድ እንደሆነ አሳማኝ የሆኑ መረጃዎች ወጡ ማለት ነው። ስለዚህ ኤቤሬቺ ኤዜ ካይ ሃቨርትዝ ከተጎዳ በኋላ ወደ አርሰናል የሚመጣው ሌላኛው ተጫዋች እንደሚሆን ግልጽ ነው ማለት ነው። ዜናዎች እንደምታውቁት updated ይሆናሉ። በተደጋጋሚ አዳዲስ ለውጥ፣ አዳዲስ የሆኑ ሀሳቦች ይዘው ይወጣሉ። ይሄ ደግሞ እንግዲህ ከካይ ሃቨርትስ ጉዳት በኋላ የኤብሪች ኤዜ መምጣት ምክንያት የሆነበት አንዱ point ይሆናል ማለት ነው። እንግዲህ አርሰናሎች በዚህ ዝውውር እንደሚያተርፉ እርግጠኛ ናቸው። ምክንያቱም በዘንድሮ የውድድር ዓመት እንደነ ትሮሳርድ አይነት ተጫዋቾች ሙሉውን ጨዋታ በሙሉ ብቃት እንደማይጫወቱ ግልጽ ነው። አምና ከፍተኛ የሆነ እጥረቶች ነበሩ። በአርሰናል የመስመር ማጥቃት፣ በአርሰናል በ8 ቁጥር ሚና፣ በ10 ቁጥር ሚና፣ በአርሰናል በ9 ቁጥር፣ በብዙ መንገድ የአርሰናል ማጥቃቶች ክፍተቶች ነበሩ። ስለዚህ እነኚህን ክፍተቶች ለማስተካከል squad ኡን በጥራት ማስፋት፣ squad ኡን በተሻለ የተጫዋቾች አቅም የመሙላት ግዴታ ውስጥ ሆኖ ነው አርሰናሎች የሚጀምሩት። ይሄ squad ኡን በተሻለ አቅም የመሙላት ግዴታ እርምጃዎች፣ ውሳኔዎች ያስፈልጉታል። ይህንን ውሳኔ ነው እንግዲህ አርሰናሎች እያደረጉ የሚገኙት ማለት ነው። በቀጣዮቹ ሰዓታት ምናልባት እስከ September 1 ድረስም ጊዜያቶች አሉ። አሁን ላይ ሆነን ስናየው የ August 21 ላይ ነው ያለነው። August 21 ላይ የአርሰናል የዝውውር ፖሊሲ የሚፈልገው አንድ ተጫዋችን ማምጣት እንደሆነ አሳውቋል። ሚኬል አርቴታ እስካሁን ድረስ በዝውውር መስኮቱ ላይ አላረፍንም ብሏል። የዝውውር መስኮቱ interest ኣችን እስካሁን ድረስ አልቆመም። ይሄ interest ኣችን ገበያው ውስጥ መቆየት ነው። ገበያው ላይ ያለውን ነገር ማየት ነው። ይህን ገበያው ላይ ያለውን ነገር የማይበት ዋነኛው ምክንያት አስፈላጊ የሚባለውን መሰረታዊውን የቡድን እንቅስቃሴ፣ መሰረታዊውን የቡድን እድገት የሚሰጠን talent እስካለ ድረስ ይህንን talent መፈለጋችን እንቀጥልበታለን ብሏል ሚኬል አርቴታ። ገበያው ላይ አለን፣ active participant ኦች ነን፣ ንቁ ተሳታፊዎች ነን በገበያው ውስጥ ብሏል። ስለዚህ በገበያው ንቁ ተሳታፊ የሆነው አርሰናል ኤቤሬቺ ኤዜን ለማምጣት የመጨረሻ የተባለውን ከባዱን ውሳኔ ይወስናል ተብሎ ነው የሚጠበቀው። እንግዲህ ካይ ሃቨርትስ ምን ያክል ጉዳቱ ረዥም ጊዜ ይሆናል፣ ከሜዳ ምን ያክል ያርቀዋል የሚለውን ያው ዜናው ሲወጣ የምንመለከተው ይሆናል። የዚህ ተጫዋች ጉዳት ግን አርሰናልን እጅግ በጣም ይጎዳዋል። አርሰናልን የማጥቃት አማራጩን ይቆርጥበታል። የማጥቃት አማራጩን ጉልበት ያሳጣበታል። ስለዚህ ይህን የማጥቃት አማራጩን የሚቆርጥበትና ጉልበት የሚያሳጣበት ከሆነ ምንድን ነው ማድረግ ያለበት? ትክክለኛ የሚባለውን አዲስ ለዚህ ተተኪ የሆነውን ተጫዋች መግዛት ማምጣት ይኖርበታል። ለዚህ ደግሞ እንደ ምርጫ የሆነው ኤቤሬቺ ኤዜ ሆኗል። ምን ትላላችሁ የመድፈኞቹ ደጋፊዎች? እስኪ ሀሳብ አስተያየቶቻችሁን ስጡኝ። የካይ ሃቨርትስ ጉዳት እንዴት አያችሁት? በቡድን ውስጥ ምን አይነት ክፍተት ሊያመጣ ይችላል ብላችሁ ታምናላችሁ? ቪክቶር ዮኬሬስን ቀይሮ ገብቶ 30 ደቂቃ ተጫውቷል። በማንቸስተሩ ጨዋታ የመክፈቻው ጨዋታ ዕለት በዛ የነበረው እንቅስቃሴ ጥሩ ነበረ። የእሱ ጉዳት በቡድኑ የማጥቃት እንቅስቃሴ እድገት ላይ ምን ጉድለት ሊያመጣ ይችላል? እስኪ ተሳተፉበት፣ በንቁ ሀሳባችሁን ስጡኝ። ስለነበረን ጊዜ እናመሰግናለን። ጥሩ ቀን ይሁንላችሁ።